ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ መተናል ማለት ነው። እነዚህ ሰዎች ምን አስበው ነው አይናቸው እንደዚህ በጨው ጥብ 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 አድርገው የሚመጡ ማለት ነው? መጣ ወንድምየው ባለፈው ሲፈለግ የነበረው ወይም ደግሞ በፎቶ የአቶ ጌቺ ወንድም ማለት ነው መጣ። እሱ ምን አለ? ልክ እንደ ጌቹ ሚስት ታንቃ ነው ሞተችው እንጂ ተደፍሮ አይደለም። ወንድሜን አልደፈራትም ሄቨን። እና ምንድን ነው እንዴት ነው ሞተችው ሲባል ደግሞ ይሄ በገመዱ ዥዋዥዌ አቦ ዥዌ አድርጋችሁና ዥዋዥዌ ስትጫወት ነው የሞተችው እንጂ ወንድሜ አልደፈረም። በቃ አፉ ሞልቶ ነው አልደፈረም ነው። እንዴ ምን ነካችሁ? እና በዥዋዥዌ በዛ በትንሽ አየነው እኮ ባለፈው እዚህ ተንጠልጥላ ምናምን በሱ ሌላው ሲታየው ነገር ኧረ ተው ኧረ ተው፣ የእናንተም ጥሩ አይደለም። እና በምንድን ነው ሲባል ልክ እሱም እንደዛው አይ ምን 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 ይሻላቸዋል አላቅም። ምን እንደሚሻላቸው አላቅም፣ ግን ጥሩ አይደለም እንደዛ። በዚህ ነገር አንድ ነገር በተለይ ደግሞ ጋዜጠኛው እኔ እንደዚህ እኔ ጋዜጠኛ ማለት ነው ቢያንስ የአንድ ሰው ታቀርባላችሁ ሀሳቡ እስከ ጨርስ ድረስ ጠብቁ። አንተ ጭራሽ የባስህ ነህ። ጥልቅ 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 እንደ እርጎ ዝንብ። ሰውየው የሚያወራው normally ያው ውሸትም ይሁን እውነት ሀሳቡ አስጨርሰው ምንድነው በመሀል መሀል እንደ እርጎ ዝንብ ጥልቅ የሚያደርግ? አንዳንድ ደግሞ እኛ ያወቅነው ነገር ራሱ አንተ የሰማኸው ነገር መልሰህ ትጠይቃለህ። የአሜን ሆስፒታል ስራቸው ይሄ ነው ወይ ምናምን። አሁን ያኛው የውሃ መዲ ምንትና ካለፈው ተላለፈበት የውሃ ሚዲያን የአንድ ወገን ብቻ የቆመ ጠገነ ነው የሚመስለው አለ። አንተ ደግሞ ከእሱ ጋር ለመወገን ፈልገህ ነው እንዴ? ያ የውሃ ሚዲያ የተናገረው ነገር አንተ የምታመጣው ወይም ደግሞ ሚስቱ የተናገረችው ነገር አሚን ሆስፒታል የምትሰራበት ከእሷ ጋር ወግኖ ነው እንጂ ሙያው አይደለም ምናምን ብላ ተናግራ ነበር። ከዛ ጋዜጠኛው ምን አለ? የአሚን ሆስፒታል ሙያው ይሄ ነው ወይስ ምንድን ነው? ዳቋርጥህና ምናምን ምናምን። ይህ ዝም የማይጠየቅ ጥያቄ እዛ ሰማኸው ጥያቄ ማለት ነው። ተብራሮ የተነገረ ነገር ነው። እና በዚህ አጋጣሚ ሚስቱና ሰሞኑ ቀርበች ጌሱ የማን ነው ጌቹ ሚስትና ይሄ ሰውዬ የሚናገሩት አንድ አይነት ሰሞኑ በአብዛኛው አጥንታ ነው እንዲህ እንዲህ በይ ተብላ ነው ሄደች ምናምን የሚል ሀሳብ አስተያየት እየተሰጠ ነበር comment ላይ ማለት ነው። አሁን ከዚህ ሰውዬ exactly በቃ ተመሳሳይ ሀሳብ ነው የሚሰጡት ማለት ነው። እና ምንም እንትን ያለ ነገር የለም፣ የተደፈረች ነገር የለም። ወንድሜ ይሄ ነገር እርግጠኛ ሆኖ ማለት ነው። ጠይብ እሷስ ምን ትበል? ምስትየዋም ባሌ እርግጠኛ ነኝ የ10 ዓመቴ ነው። እንዴት አወቅሽ? በምን አወቅሽ? አይ የ10 ዓመቴ ባሌ ነው አወቅኩ። ይሄም ደግሞ ወንድምዮ አልተደፈር ታዲያ ደፈረ ልትሉ ነው? የሚደፍር ይድፈራችሁ ልል ነበረ። ልቡን አይስጣችሁ። ግን እንትናችሁ ሸንጣችሁ ገትራችሁ የውሸት ስትከራከሩ አልተደፈረችም የተባለችው ልጅ እኮ በሚዲያ ፎቶ ተለቀቀው እንደመደፈረች እኮ ያስታውቃል። ምን ሆናችሁ ነው? ምን ነካችሁ? እና ፎቶዋም እሷ አይደለም ልትሉ ነው? ፊቷ እንዳለ ነው የሚታየው። ይሄ ፎቶ ላይ የሚታየው ራሷ ነች። እዛ በሞተችው አስክሬን ላይ የተለቀቀው ቪዲዮ አልተደፈረችም ያላችሁ ምን ሆናችሁ ነው? ኧረ ተው ግፍን ፍሩ። አንተ ቆይ ትልቅ ሰውዬ አይደለህም ወይ? በዚህኝ ያክል የወንድምህ ሽንጥህ ገትረህ የምትከራከረው ማለት ነው። እና እሷ የልጇ ብትከራከር ለምን ገረማችሁ? ይሄን ያክል ይሄ ሁሉም ተደርጋ ልጅ አታ ልጅ ተደፍራበት በ7 ዓመት ልጅ ሞቶባት እሷ ምን ትበል? እናንተ የውሸታሙ እንደዛ ቆመችሁ። ደግሞ ማናየ አላችሁ። ሰሞኑ ራሱ እጅ ከፍንጅ ማናየው አለች ሚስቱ። እሱም ደግሞ አሁን ሲያጥባት ምን ሲል ምን ሲል ማናየው ምስክር አለው አለ። እንዲህ አንድም ወንጀለኛ ወንጀል ሲፈጽም ሰው አስቀምጦ ነው እንዴ የሚስል? ይሄ ምንም በቃ ይሄ ማስረጃ ሊሆናችሁ ነው። እናንተ አታውቁትም። ያሁን ጠፍታችሁ ነው። መረጃ እንዳትሰጥ ይሄን አደረገኝ እንዳትል አይደል እንዴ ገድላት። ምን ሆናችሁ ነው? ማን አየ? ማን ያዘው? ከእጅ በሩ ቆልፎ ግቢውን ቆልፎ ሽንት ቤት ወስዶ እና ሰው አስቀምጦ ሊደፍራት ፈለጋችሁ ወይስ ሊገድላት ፈለጋችሁ? እንደዛማ ከሆነ ለምንስ ማስረጃ ምናምን አስፈለገ? ማን አየ? ሚስቱም አልነበረችም አሉ። ታዲያ እናንተ ነበራችሁ እንዴ? እናንተ ነበራችሁ ወይ? እኔ ምንም አስፈራራኋት ነገር የለም። ምንም እንትን አልኳት ነገር የለም። ይሄ ሆን ተብሎ እኛን እንትን ለማለት ብዙ ሰው ደውሎ እንደዚህ ያህል እኔ እጁ ረጅም አይደለሁም እና እጁ አጭር ነህ፣ እጅ ረጅምህን ጠብቅ፣ ምንም አላቃትም። እንደውም እንኳን መላወቃትም ብታውቃት ደግሞ ያው እንትን ነበረ። እና ይሄ ሁሉም ግጭጭ አድርጋችሁ እናንተ የወንድሟ ወይም ደግሞ የወንድምህ እሷም ደግሞ የባልዋ በውሸት እየከራከራችሁ እሷ ምን ትበል ልጅ የጠፋት እስቲ ንገሩኝ። ደግሞ አፋችሁ አንድ አድርጋችሁ ማናየ እጅ ከፍንጅ ተያዘ ወይ? ማንም ሰው ወንጀል ሲፈጽም ሰው አስቀምጦ አይደለም፣ ሰው በሌለበት ነው። ይሄ እናንተ ተሳታቁት ቀርታችሁ አይደለም። ነገር ግን እያወቃችሁ ይሄ ነገር ነገ ግፍ ነው፣ እንደው በእናንተም ሊሆን ይችላል። እንዴ ምን ሆናችሁ ነው ታዲያ? ልጁ ደፈርኩ ሌላህ ነው እንደ ወንድሜ እንትን ብዬ ጠየቅኩት እንደዛ ብዬ ስምን ደሞዜ 8,000 ብር ነው። ስለ ደሞዝህ ማን አወራው? ስለ ደሞዝ አይደለም የተወራው። አንተም ያልተጠየቅከው ትመልሳለህ። ሰሞኑ ሚስቱ ያልተጠየቀችው ትመልስ ነበረ። እና ይሄ ድብን ያለ ውሸት ያስታውቃል። ይህ አጥንታችሁ በዚህ እንትን ታነቀ እኛ መረጃ እንትናለን በእንትን ባለችው መድሪውሹ መድሪውሹ እያላችሁ የማይሆን ነገር በዚህ ገባ በዚህ ግባ የማይባል ውሃ የማያነሳ ወሬ ያስታውቃል። ደግሞ ግን እናንተ እንደዚህ በሉ እንጂ ልጅቷ እንደተደፈረች ፎቶ እኮ ተለቋል ሚዲያ ላይ። እኔ ለምን አየሁት ብዬ ነው ወላሂ ያን ቀን አሞኝ ነው አልኩት። እና ማን ደፈራት? እሺ ልጅቷ አልተገደለችም ወይ ሲባል ልጅቷ አልሞተችም ሲባል ልጅቷ ደግሞ ሞታለች አለ። በምን ሞተች? ወድቃ ሞተች። ከሴትዮዋ ከሰሞኑ አፋቸው አንድ አድርገው ለጥፈው ማለት ነው። ሱብሃነክ ያ ረብ፣ አቤት ውሸት፣ አቤት ውሸት። ታንቃ ሞተች። እንትኗ እዛ እንትን ኧረ ምናችሁም ወሬያችሁ እንትን አይልም ወላሂ። ከሰሞኑ ከሚስቱ ደግሞ ያ አንተ በዛሬው ተብተብ አይደለም በጥቁር መኪና ልዛዞር ሊይዝና አለ ሰባራ ምንድን አለ ሰባራ ሳይክል የለኝም አለ። ሰባራ በቃ ሰባራ ሳይክል እንገዛልሃለን እሺ አይዞህ። እና ይሄ ነገር እንደው እንደዚህ የምታላግጡ ከሆነ እንደው ቤታችሁ እንደዚህ አይነት ሰዎች በእንደዚህ አይነት የምታላግጡ ይሄን መረጃ እንትን ለማለት የምትፈልጉ እንደዚህ አይነት ነገር ወላሂ ቤታችሁ ይግባል። ሌላ ምንም አይባልም ማለት ነውና ያኔ እንትን እላችሁ ወድቃ ነው ሞተችው፣ እንደዚህ ነው ሆነችው። እነሱ አሁን ሆስፒታሉ ሁለቱም ልጅ ሰሞኑ ሚስቱም እንዳለችው ሁለቱም እንትን አይቀበሉም መረጃ ማለት ነው። ይሄኛውም እንደዛው እንደተሻረኩ ወይም ደግሞ ከእሷ ጎን እንደቆሙ ነው። እሺ ከየት ይምጣላቸው? አሁን ልጅቷ ተነስታ ወይም አንስታችሁን ገና ሌላ ምርመራ ለመውሰድ ነው ምንድን ነው? ስለዚህ በሰው ባደረገው ሰውዬ ወንጀል በፈጸመው ሰውዬ እንደዚህ ከራከረ እናንተ ምንም ንጹህ ነው ብላችሁ የምትከራከሩት እናቷ ላይ ለምን ትፈርዳላችሁ? ለምን ትፈርዳላችሁ? ደግሞ ሆን ብሎ ድራማ ነው አለ። ተውን ወይም ድራማ ነው የተደረገው ከዛ በፊት ነው። አሁን ወጣው ሚዲያ አሁን ነው። ለምን አስፈለገ? ይሁን ተውኔት አለ። በሰዓቱ ፖሊስ ምንድን ነው ያለው የዚህ እንትን ማለት ነው። እና እንትኑ በሰዓቱ አየሩ ጥሩ ስላልነበረ የበዛን ሰዓት በአማራ ክልል ላይ ባለው እንትን ጥሩ ስላልሆነ መረጃው ምንም ባለፈው እኮ መግለጫ ተሰጥቷል። በአካባቢው በነበረው ጦርነት ወይም ደግሞ እንደዚህ ብሎ መረጃ ሰጥቷል። ስለዚህ አሁን እስካሁን ለምን ይሄ ሁሉም ድራማ ነው ይሄ ልም ተውኔት ነው ብለህ እንትን ከማለት ኧረ ብስሚላ እንደናንተ የሌባ አይኔ ደረቅ መልሶ ልብ አድርቅ ነው የሚባለው። እንደዛ አባባል አለ። አሁን የእናንተው እንደዛ ነው የሆነውና እኔ ምን እንደምላችሁ አላቅም። ልቦና ይስጣችሁ። እንደዚህ ሸንጣችሁ ገትራችሁ የምትከራከሩ ሰውየው ደግሞ በቃ ምን እሱ ደግሞ ያለፈለት ነው ጭራሽ ይወጣለት ማለት ነው። አቤት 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 ደግሞ ይሄ ብንትን ቤት በፍርድ ቤት እንደዚህ ይገላምጡኛል ምናምን ያስፈራሩኛል አለችው። በግልባጭ ነው እኛን ነው እንደዛ አለ ብቻ። እና ብዙ ስሙት ሄዳችሁ ሙሉ ማለት ነው። በጣም ነው እንጃ አትሰሙትም። ሲጀመር ከመጀመሪያው ጀምሮ እንደ ሰሞኑ እንደ ሴትየዋ ይሄ ግባ የሚባል ወሬ አይደለም ያለው። ግን ከዛ ይልቅ ደግሞ ጋዜጠኛው ተረጋጋ፣ ውሸትም ቢሆን ሀሳቡ ይጨርስ። በደቂቃ ደቂቃ ጥልቅ ጥልቅ አትበልና ያንተው እንስማ ወይ የእሱ እንስማ? እስቲ ክንትና ተማር፣ ካሌክስ ተማር። ሰሞኑ ይሄ ያቀረባቸውን የውሃ ሚዲያ ባለቤት ከሱ ተማር። በጥልቅ አንድ ደቂቃ ሳይሞላ ጥልቅ፣ 2 ደቂቃ ሳይሞላ ጥልቅ ጥልቅ። እኔ በጣም ሀሳቡ የማያስጨርስ እንትን አንዳንዴ በመሀል ይሁን ማስቆም አለበት ነገር ያስቆማል። ይህ የታወቀ እኛ ያወቅነው ነገር ለመጠየቅ ሲል ሰውየው ራሱ በጣም ተናዷል። እውነቴ ነው የምላችሁ። እሱ ግን ግብት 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 ግብት። ይህ ከጋዜጠኛ ስነ ምግባር ያፈነገጠ ነው እንደኔ ከሆነ ማለት ነው። እና ሰላማችሁ ይብዛ። ሄቨን እናት እንግዲህ ፍትህ አላህ ይስጥሽ። የሰው ፍትህ ይናክል ነው እና ፍትህ ፍትህ ባሎ ሰው ሁሉም አንድ ሳምንት ብሎ አሁን ቆሟል በየእንትኑ። ፍትህ ከፈጣሪ ነው ከሰው አይደለምና አይዞሽ አብሽሪ፣ ቤታችሁ ይግባ፣ ሰላማችሁ ይብዛ።